ይህ የጋሽ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሽ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልኝ ውድ የጋሻ የአማራ ድምፅ ራዲዮ ተከታታዮች፣ የዕለተ ማክሰኞ የጥቅምት 8 2015 ዓ.ም ዝግጅታችንን ጀምረናል። ዝግጅቱን አባይ ዘውዱና መልካም ሞላ አጠናክረነዋል። የዛሬው አጀንዳችን የሚያተኩረው ከጎጃም ወደ አዲስ አበባ በሚወስደው መንገድ ቱሉ ሚልኪ በተሰኘ ስፍራ የኦሮሞ ልዩ ኃይል መለዮ በለበሱ ታጣቂዎች 7 አማራዎች መታገታቸው ተነግሯል። ይህንን አስመልክቶ አባይ ዘውዱ ከዓይን እማኞች ጋር ቆይታ አድርጓል። ቅዳሜ ጥቅምት 5 ቀን 2015 ዓ.ም ከቀኑ 8 ሰዓት ተኩል ላይ ከጎጃም ወደ አዲስ አበባ በሚወስደው መስመር ቱሉ ሚልኪ በተሰኘ ስፍራ የኦሮሞ ልዩ ኃይል መለዮ በለበሱ ታጣቂዎች 7 አማራዎች ታግተው ተወስደዋል። እውነቱ ባሴና አንበሳው የተሰኙ የቢቸና ልጆች ከመራዊ ወደ አዲስ አበባ በሲኖትራክ እንጨት ጭነው ሲጓዙ የነበሩ ሹፌርና ረዳት ናቸው። ሲኖትራኩ ምሽት አካባቢ ከነጭነቱ በአጋቾቹ ተቃጥሏል። ሹፌሩና ረዳቱ እስካሁን ታግተው የት እንዳሉ አይታወቅም ተብሏል። በተጨማሪም ከአባይ ወንዝ ወደ ኦሮሚያ ድንጋይ ጭኖ ሲጓዝ የነበረ ሲኖትራክ ታግቶ በተመሳሳይ ቅዳሜ ጥቅምት 5 ቀን 2015 ዓ.ም ተቃጥሏል። ሾፌርና ረዳቱ ለጊዜው ያሉበት አልታወቀም ሲሉ የመረጃ ምንጮች ገልጸዋል። በዕለቱ ከአዲስ አበባ ተነስተው ወደ ጎጃም የትኖራ ወደሚባል ቦታ ቪትስ የተሰኘች የቤት መኪና ይዘው ሲጓዙ የነበሩ ሹፌሩን ጨምሮ 3 አማራዎች ታግተው ተወስደዋል። ያሉበት ሁኔታ ይህ መረጃ እስከወጣበት ጊዜ አልታወቀም ተብሏል። መረጃ ሰጪዎቻችን እንደሚሉት 7 አማራዎች ለጊዜው የት እንደታገቱ እንደተወሰዱም አልታወቀም። በሕይወት ይኑሩ ወይም ይሙቱ አላወቁም። የሚመለከተው አካል በኦሮሚያ ቱሉ ሚልኪ በመሄድ ይድረስላቸው ሲሉ ጠይቀዋል። ውድ የጋሻ የአማራ ድምፅ ራዲዮ ተከታታዮች፣ ይህንን አስመልክቶ ከዓይን እማኞች ጋር አባይ ዘውዱ ቆይታ አድርጎ ተከታዩን አሰናድቷል። እንድትከታተሉን ግብዣችን ነው።
ጤና ይስጥልን ክቡራትና ክቡራን፣ ከጎጃም ወደ አዲስ አበባ በሚወስደው መንገድ ቱሉ ሚልኪ በተሰኘ ስፍራ የኦሮሞ ልዩ ኃይል መለዮ በለበሱ ታጣቂዎች 7 አማራዎች መታገታቸውን የሚያሳዩ መረጃዎች ወጥተዋል። አካባቢው ላይ የአይን እማኞችን በቀጥታ ስልክ መስመራችን አግኝተናል። 3 ሾፌሮችን እናነጋግራለን። እንደውም እዛውም ከተማም አካባቢ ያሉ አካላትም አብረው እየተባበሩ ነው። የጸጥታ አካላትም ቢሆን እየደረሱልን አይደለም የሚሉ ቅሬታዎች በተደጋጋሚ ይቀርባሉ። ይህም በተመለከተ እንግዲህ መረጃዎችን እንዲያጋሩን 3 ሾፌሮችን በቀጥታ ስልክ መስመራችን አስገብተናል። አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። እንድትከታተሉን በአክብሮት ጠይቃለሁ። ጤና ይስጥልን፣ እንደምን አላችሁ?
ሰላም።
መልካም፣ በጣም እናመሰግናለን። እስኪ ከአንድ ቁጥር እንጀምርና በአጠቃላይ እየተፈጸመ ያለው ግፍና በደል እንዴት ነው የሚገለጸው? እንግዲህ አሽከርካሪዎች ናችሁ እናንተም እያጋጠማችሁ ስላለው ነገር ግለጹልን።
በቃ እያጋጠመ ያለውን ነገር ለመግለጽ ትንሽ ከበድ ይላል። የሚሆነው ነገር በሙሉ ከጎጃም ጭነን ወደ አዲስ አበባ መስመር በምንሄድበት ሰዓት በእርግጥ ከትንሽ ጊዜ በፊት በኋላ ማታ ማታ ሲሉ ተብለን ያው ምንጊዜም ከ12 ሰዓት በኋላ እንቅስቃሴ የለም ነበረ። ግን 12 ሰዓት በኋላ እንቅስቃሴ በምናደርግበት ራሱ ለማንኛውም ኦሮሚያ ከተሞች ላይ ከጎሃጽዮን፣ ከቱሉ ሚልኪ፣ ገብረ ጉራቻ እስከ ሱሉልታ ባለው መንገድ በምንቆምበት ሰዓት ጭነን ከሆነ በጭነቱ በማይገባን ክፍያ በየቦታው እየከፈልን ነው የምንሄድ። ቆመ በባዶ ቆመን ከሆነ ደግሞ ለግዳጅ ሰበብ በሚባል ያው በየከተሞች በቃ በማንኛውም ታጣቂ የኦሮሚያ ልዩ ኃይልና የኦሮሚያ ፖሊስ ልብስ በለበሱ እንያያዛለን። እስከ 5,000 እስከ 15,000 ብር በመክፈል በቃ ለአማራጭ ስለሌለን ብር አዘጋጅተን ነው የምንሄድ። ያንን እንሰጣቸዋለን፣ ይለቀቃሉ። ከቅርብ ጊዜ በኋላ ደግሞ እየተደረገ ያለው እኛ መኪና ቀን ምንም ነገር የለም በማለት ለምሳሌ ትናንትና ከተቃጠሉ መኪኖች ጋር እኔ ነበርኩ። እኔም በታምር ነው አልፌ ወደ ጎጃም እየመጣሁ ነበር። አልፌ የመጣሁ ልጆችም ያዟቸው ልጆችን ከወሰዱ በኋላ መኪናውን ተመልሰው መጥተው በሰዓቱ እንግዲህ ፌዴራል ልብስ የለበሱ፣ እኔ ባይን ያየሁት አሁን ይሄ እንትን አይደለም፣ የፌዴራል ልብስ የለበሱ ነበሩ፣ የኦሮሚያ ልዩ ኃይል የለበሱ ነበሩ። ግን ያንን አሁን ስናስበው እነሱ አይደሉም ማለት ልብሱን የለበሱ እውነትም የሚመለከታቸው አካል እንዳልሆኑና በልብስ ሽፋን እና ተገቢውን ክትትል ስለማይደረግባቸው ያው ልጆችን ወሰዱ። መኪናውን ተመልሰው ሁለት ገልባጭና አንድ ቪትስ መኪና አቃጥለዋል። ልጆችንም ወስደው አሁን ዛሬ ደግሞ ሲደወል 2 ሚሊዮን ብር ለሁለቶች ልጆች ሰባት ሌሎች የተጠሩች ምን እንደተባሉም አላወቅም። አሁን በቅርቡ የምንከታተላቸው ልጆች ሁለት ልጆች ናቸው።
ሾፌርና ረዳት ናቸው።
ለእነሱ ሁለት፣ አዎ ሹፌሩና ረዳት ናቸው። አንደኛው እንጨት ጭኖ ከመራዊ ወደ አዲስ አበባ እየሄደ የነበረ መኪና የተቃጠለባቸው ሹፌርና ረዳት ናቸው።
የጭነት መኪና ነው ይዞ የነበረው።
የዳው ሲኖትራክ የደረቅ ጭነት መኪና አሁን ለእነሱ 2 ሚሊዮን ተብሏል።
2 ሚሊዮን ክፈሉ የሚል ተደወለ ማለት ነው።
አዎ በስልክ ተደወለና አሁን ከአባቱ እንደምንሰማው መረጃ እንትን የመኪና ድምጽ ይሰማኛል፣ ልጆቼ መኪና መንገድ ስር ናቸው እያለ እና አጠቃላይ እዛ አካባቢ ያሉ ራሱ የኦሮሞ ልጆች እንደሚሉን ይሄ ቱሉ ሚልኪ የሚባለው አካባቢ በሙሉ ለሙሉ ይሄ የሸኔ ነው ተብሎ የሚታሰበው እንደቀረና ሌላው ተቃዋሚ ተብሎ ተከራይቶ ወደ አዲስ አበባ እንደሄደ አጠቃላይ ግን ከቀን እስከ ማታ ያው በእነሱ ቁጥጥር ውስጥ እንዳለ ነው። እና እኛ አሁን እንደገተው ምናምን እንደሚመስለን ወደ ጫካ ወደ ምን እንደየሄዱ እንዳልሆነ አንዳንድ መረጃዎች እንትን ይላሉ። ማለት ሰውየው አባቱ ደውሎለት የመኪና ድምፅ እንደሚሰማውና የመኪና ክላክስ እንደሚሰማው ነግሮናል አባትየው።
ስለዚህ በቅርብ ርቀት ወይም ከተማ አካባቢ እና በዙሪያው ነው።
በቃ ከተማ ናቸው። ያቺ ከተማ በሙሉ ማለት በቃ ይሄ የመንግስት ደጋፊ ናቸው ተብሎ የሚታሰቡ ሰዎች በእርግጥ እዛ ላይ ያለው ነገር በሙሉ አንድ ቢሆንም ወደ አዲስ አበባ ተከራይተው እንደዛ ወደ ሌሎች ከተማ እንደሄዱ ነው የቀረው። በሙሉ ግን በቃ የሸኔ ተባባሪ እንደሆነና ምናልባትም ልጆች አንድ ቤት ላይ እንዳሉ ነው ነገሮች አሁን እንትን እያልን ያለ።
እስኪ አካባቢውን ለአድማጭ ተመልካቾቻችን ግልጽ እንዲሆን የት የት አካባቢ ነው አሁን እንደዚህ አይነት ተደጋጋሚ የሆነ የእገታ ወንጀሎች እየተፈጸሙ ያሉት? ይህ አሁን ቱሉ ሚልኪ የሚባለው አካባቢ የት አካባቢ ነው የሚገኘው?
ቱሉ ሚልክ ከጎሃጽዮን በግምት 13 14 ኪሎ ሜትር ነው። ልክ ከዚህ አባይ በረሃ እናገኛለን ድልድዩን፣ ከድልድዩ ፍልቅልቅ፣ ከፍልቅልቅ ጎሃጽዮን፣ ከጎሃጽዮን ቱሉ ሚልኪ 14 15 ኪሎ ሜትር ላይ ናት ያለች። በመሀል በገብረ ጉራቻና በጎሃጽዮን መካከል ነው ያለች።
ዶሮ ግብር የሚባል አካባቢ አለ እንደዛ አካባቢ?
አሊደሩ ያ ደግሞ ከገብረ ጉራቻ ቀጥሎ ሁለት አሉ።
አሊዶሮ። አዎ፣
አሊደሩ የሚባል ዳገት ከተማ አሊደሩ የምትባላለች። ከሷ ወደዚህና ከሷ ወደዚያ አለ። እዛ ላይ በተደጋጋሚ ማንም ሊሰማን ያልቻለው በተደጋጋሚ መዓት ሹፌር መዓት ንብረት ሲወድምበት የነበረ ነው። ግን እስካሁን አንድም የሚዲያ አካል አንድም የመንግስት እንትን እንኳን ይሄንን በቃ ስሙን ደፍሮ እንዲህ እንዲሆነ ብሎ አንድም አያውቅም። ግን በግልጽ አሁን እኔ እንደማስበው አብዛኛው እዛ ማታን ሆነ ቀን በኦሮሚያ ልዩ ኃይል የለበሱ የሚንቀሳቀሱ ብዙ ታጣቂ ታገኛለህ። ቀን ላይ ይዘውን የሚናገሩን ነገር ማለት ይሄ በቀን አንተ ህግ አስከባሪ ከሚባለው ሰው የሚጠበቅ ንግግር እንዳልሆነ፣ አማራ ምን ሊያደርግ ወደዚህ ምድር ማለት እዚህ ልክ ግዳጅ ይዘውን እንኳን ወደ ውስጥ ሲገባ ሸኔን ለማደን ነው በማለት ግዳጅ ይዘውን ስንገባ እንኳ የሆነ ወይ ጭቃ ሲይዘን ወይ የሆነ ያልሆነ መንገድ ስንገባ የማንገራገርና በቃ ይሆናል አይደል እስኪ ማን ያወጣል አይነት ነገር ማለት እንደው አንዳንድ ጊዜ እንትን እድለኛ ሆነ መከላከያ ከያዘ በቃ እንደው በመከላከያዎች የተሻለ እንትን ያደርጉሃል፣ ቢያስተው አይሄዱም። ከዛ ውጭ ግን በኦሮሚያ ልዩ ኃይል ከያዝክ ማለት በቃ የሆነ ተስፋ ቆርጠህ የመሄድ ምናምን ነው እንጂ እውነት ህግ አስከብረው ይመጣሉ የሚለውን ፈጣሪ ይወቀው።
አሊዶሮ የሚባለው አካባቢ ለማለት ነው። ቀደም ሲል ሌላ ስም የጠቀስኩት። ስለዚህ አሊዶሮ እና አካባቢው በተለይ ቱሉ ሚልኪም ጨምሮ በተደጋጋሚ እንዲህ አይነት የሰቆቃ ድምጾች የምንሰማበት ነው። በመንግስት አካላት ሁሉ ሳይቀር እንዲሁ በኃይል በአስገዳጅ ሁኔታ እየተወሰዱ እንደሆነ ነው የሚገልጹት። ስለዚህ ስምሪት ይሰጣቸዋል። በዛ ደግሞ የማንገላታትና ግፍና በደል የመፈጸም ሁኔታዎች እንዳሉ ነው ያብራሩት። ስለዚህ አፈናውና እገታው፣ ዝርፊያው፣ ግድያው፣ ተሽከርካሪ ማቃጠሉ ማንነትን መሰረት ያደረገ መሆኑ በጣም አሳሳቢ ስለመሆኑ ነው እንግዲህ የገለጸልን ማለት ነው። ወደ ሁለት ቁጥር እናምራ እስኪ። ሁለት ቁጥር እየተፈጸመ ያለውን በደል እንዴት ነው የምትገልጹት? እናንተ ሾፌሮች ናችሁ፣ ሁኔታዎችን በየጊዜው ታያላችሁና ምንድን ነው የሚሏችሁ ሲያገኟችሁ የሚፈጽሙትን በደል ንገሩን እስኪ በግል።
የሚፈጽሙት በደል በቃ ይኸው ወንድሜ ብዙ ነገር አልፎታል።
ብዙ ጊዜ ሁለተኛ አመቱ ነው። አሁን አስተርእዮ ማርያም ጥር 21 ሲደርስ ጓደኛችን አለ እንደዛ አሊዶሮ ቦታ ያለ ማለት ነው፣ ከደብረ ጉራቻ ወጣ ያለ ቦታ ላይ እዛ አስተርእዮ ማርያም ላይ ሁለተኛ አመቱ ነው። የጓደኛችን ረዳቱ ሞቷል። ሹፌሩ ደግሞ ሮጦ በጫካ ላይ ሮጦ አመለጠ። አሁን ሁለተኛ አመቱ ነው እንግዲህ ከተጀመረ ማለት ነው ይሄ ኦነግ ሸኔ የሚባለው እንትን እና ምንም የሚሰማን አካል የለም። መኪናም እየተቃጠለብን እየረዳትም እየሞቱ እዛው ላይ እየሞቱ እያረዷቸው ነው፣ እንደ በግ እየታረደ ነው እዛው አሊዶሮ ቦታ ላይ ማለት ነው። ሚልኪ ላይ ደግሞ አሁን በቅርብ የተጀመረ ነው። ሚልኪ ላይ ልክ አሁን የጓደኛችን መኪና ተቃጥሎ ሹፌርና ረዳት አግተዋል። ግን ምንም አይነት መፍትሄ የለም። መች ከትናንት ወዲያ ነው የተያዘ መኪናው እና ረዳቶች ልክ ስንት ሰዓት ተያዘ መሰለህ? 9 ሰዓት አካባቢ ተያዘ መኪናው።
እሺ።
እዛው አቆሙት መኪናውን የተያዙበት ቦታ ላይ ሹፌርና ረዳት ታገተ። ሲታገት መኪናው እዛው ቦታ ነው ያለ የቆመ ማለት ነው። መኪናው በሰላም ቆሟል የዛኔ እና መኪናው በሰላም ቆሟል። ከዛ ፌዴራሎች ምናምን ልዩ ኃይሎችና መከላከያዎች መጥተው እየጠበቁት ነበረ ተባለ ቀን ማለት ነው። ግን ሊነጋጋ ሲል ሌሊት ላይ መኪናው ተለኩሷል፣ እየጨሰ ነው መኪኖቹ ማለት ነው የተቃጠለችው መኪኖች እና እንትን የልዩ ኃይል ልብስ የመከላከያ ልብስ ከሰው ሌላ ነገር ነው እንትን እያሉት ያለው።
Okay።
ምክንያቱም ምንም በቃ የህግ ሰው ነው ብለህ ስትጠጋ ሌላ ነገር ነው በቃ በልብሱም እየተጠቀሙበት ነው። አንደኛው መኪና ሰውም የታፈነው መኪና ሳያቅ ሸኔ ጭኖ ነበር ተባለ። ሳያቅ ማለት ነው ተመሳስሎ
ተመሳስሎ
ከዛ ቀጥታ ወደ ማፈኑ ሄዱ። ታፈነዋል። አሁን ግን ምንም አይነት መፍትሄ የለም። ይሄን የተባለ ነገር የለም ምንም ከየትም ቦታ። ይሄን ነው
አቤቱታችሁን አቅርባችሁ ነበር? ለተለያዩ ተቋማት ስላለው ሁኔታ ገልጻችሁ ነበር?
አቤቱታ በተደጋጋሚ ቀርቧል። ምንም አይነት የቀረበ ነገር የተሰጠ ነገር የለም። በተደጋጋሚ ማለት ነው። የዛሬ 2 ዓመት እንግዲህ ይኸው ጥር ላይ ሲደርስ ጓደኛችን ረዳቱ ሲሞትበት፣ ጓደኛችን ሮጦ ሲያመልጥ ጫካ ላይ ገብቶ ሲያመልጥ የዛኔ ሁሉ ይኸው ሁለተኛ ዓመቱ እንግዲህ ጥር 21 ማለት ነው የሚመጣ ማለት እና እስካሁን ምንም እንትን ነገር የለም።
ምላሽ የሚሰጥ አካል እያገኛቸው አይደለም።
በቃ ምንም አይነት መፍትሄ የለም። እየጨመረ ነው የሚሄድ። እንደውም በፊት ቢያንስ ሌሊት ነበረ። አሁን እንደውም ቀን አለቀን ይኸው 9 ሰዓት መጥተው ነው ሰላም ነው ብሎ ሲሄድ ነው ቀን እንደዚህ ያደረጉት ጓደኛችን ማለት ነው።
በፊትም እንደዛ ነው ሲባል የነበረው፣ ቀኑ ሌሊት አትሂዱ፣ ምሽት አትሂዱ የሚል ነገር ነበር።
በፊት ሌሊት ነበረ። አዎ አዎ እሱ ተከልክሎ እያለ ሹፌር ሁሉ አቁሟል። ሹቼና ደብረ ጉራቻ ነው ሲመሽብን የምናድረው ወይም ጓዝ እና
አሁን ግን ቀኑን ሁሉ ከሌሊቱ ይልቅ ቀኑ ሁሉ የዝርፊያና የጥቃት ሰለባ እየሆናችሁ ነው የምትገኙ። በጣም ያሳዝናል።
እንደዛ።
በአባይ በረሃ አካባቢ በተለይ ከአማራ ክልል ጎጃም መስመር ወደ አዲስ አበባ የሚመጡ አሽከርካሪዎች እና የሚመለሱ አሽከርካሪዎችም በተለይ አማራ የሆኑት ማንነታቸው እየተለየ የተለየ ግፍና በደል እየተፈጸመባቸው ነው። አጋቾች አሉ፣ የታጠቁ ናቸው። እንግዲህ የደንብ ልብስ ነው የሚለብሱት፣ የመከላከያውንም ይለብሳሉ፣ የፌዴራሉንም የኦሮሚያ ልዩ ኃይሉንም ይለብሳሉ። እነሱም ናቸው። ስለዚህ መለየት አልቻልንም ነው የትኛው ነው የህግ አካል የሚለውን ራሱ በትክክል ማወቅ ስላልቻልን እንዲያውም የህግ አካል ነን ብለው ተሳፍረው አብረው ከሄዱ በኋላ ነው ያገቷቸው የሚል ነው እና እስከ 2 ሚሊዮን ብር ጠይቀዋል ነው የተባለው። ይሄ በጣም የሚያሳዝን። 3 ቁጥር እና ምራሴ 3 ቁጥር እንዴት ትገልጸዋለህ እየሆነ ያለውን ነገር?
እየሆነ ያለው ነገር በጣም ከባድ ነው። ይህ ነው ማለት አይቻልም። ምክንያቱም በቃ እኔ እንደሚመስለኝ በኦሮሚያ ክልል መንግስት ትዕዛዝ ነው አማራ እየተገደለ ያለው ነው። ምክንያቱም እኔ አሁን በዚያ መስመር ነው የምሰራው፣ ሹፌር ነኝ። ግን ከአንዴም ሁለቴ በዚያ መስመር ግዳጅ ላይ ተይዣለሁ። እና ደግሞ አንዴ እኔ ግዳጅ ተይዤ የመከላከያ አዛዥ ኦሮሞ ነው፣ የፌዴራል ፖሊስ አዛዥ ኦሮሞ ነው፣ ልዩ ኃይሉ አዛዥ ኦሮሞ ነው። በቃ ይዘው ገብተው የሚገርም እንደሚሳለቁብናል። ጭቃ ሁላ ስንይዝ በቃ አማራ እያሉ ይስቁብናል እና በጣም በቃ በመንግስት ትዕዛዝ ነው የምንገደለው። የሚገርም ይሄ ከአባይ ጓሲዮን እንዳለፍክ እስከ ሱሉልታ ሁሌ ከሹፌር የሚሞትበት አማራ እየተባለ መታወቂያ እየታየ ነው የምንገደለው ሁሌ።
በጣም
ይሄ አካሎች ናቸው። የሚገርም ትራፊክ አስቁሞ እንኳ ለምን ልታደርጉ መጣችሁ ይሉናል። በቃ አማራ እናንተ ምን ልታደርግ መጣ ወደዚህ ሁላ ብለው ያሉ እኔም ያሉ ሁላ ትራፊኮች አሉ።
ምን ልታረግ መጣ በዚህ መስመር?
በቃ አማራ እናንተ ልታደርግ በቃ አማራ እየተገደለ ያለው በመንግስት ትዕዛዝ ነው። መታወቂያ እየታየ ነው የምንገደለው።
ምናልባት እንግዲህ በመንግስት ትዕዛዝ ነው የሚለው ነገር መከላከልም አለመቻል፣ ለእናንተ ጥብቅናና ውግንና አለማሳየት፣ አቤቱታ ስታቀርቡም የአቤቱታችሁን ተቀባይነት የማጣት ሁኔታዎች ናቸው ወይስ ይሄን ለማለት የሚያነሳሳ ነገር ምንድን ነው?
አቤቱታ የሚቀበል የሚገርምህ ከሚልኪ አሊዶሮ አሁን ለምሳሌ አብዛኛው የአማራ ክልል ያለቀው አሊዶሮ ነው። አሊዶሮ 5 እና 6 ኪሎ ሜትር ላይ ኃይለኛ የመከላከያ ካምፕ አለ፣ ደብረ ጉራቻ የሚባለው ከተማ ጋር።
እሺ።
ግን ሄደህ አመለከት እንደሚያናግር እንዲሁም ለማሰሩ ለሆነ ነገር ነው ሁላ የሚናገሩ። ሄደን ሁላ ስናመለክት የተደበደቡ ጓደኞቻችን ራሱ እኮ አለው ሄደው ሲያመለክቱ እንግዲህ ደብረ ጉራቻ ላይ ኃይለኛ መከላከያ ካምፕ ነው ያለ። ያ እያለ ነው 5 እና 6 ኪሎ ሜትር ላይ አማራ በመታወቂያው እየታየ የሚገደል።
ስለዚህ አቤቱታ በማቅረባችሁም ጭምር የተደበደባችሁበት ጊዜ አለ።
በቃ አቤቱታ ስናቀርብ የተደበደቡ ጓደኞቻችን አሉ። እኛ የምናውቃቸው እኛ አይነት አቤቱታ አቅርበን ማንም አልተቀበለን። የእኛ ጓደኞች ግን ከበኋላችን ላይ የልዩ ኃይል ልብስ የለበሱ እንደዚህ እየገደሉ ነው ምናምን ብለው ሲናገሩ መኪናቸው ተመቶባቸው አምልጠው የመጡ ልጆች ሲናገሩ ማንም ሰው አቤቱታ የተመታ ሁላ አለ። ከተማ ጊዜው መከላከያ ካምፕ የተመታ ሹፌር ጓደኛ አለ። አሁን ተኮስቷል።
የት አካባቢ ነው አሁን ትራፊክ ፖሊስ ሆኖ ለምን መጣ እዚህ አካባቢ አንተ አማራ ነህ ያለ የት አካባቢ ነው?
ለምሳሌ አሁን ደብረ ጉራቻ እንወጣ ከተማው ጋር ጫፉ ጋር የሚቆሙ ትራፊኮች እዚሁ ደብረ ጉራቻ እንደወጣ አሉ እና ድንጋዮች ስንሄደው በቃ አንከፍልም ብር አምጡ ይሉናል። ለምን እንከፍላለን ስንላቸው እንደውስ እናንተ አማሮች አይደላችሁ ለምን ትመጣላችሁ ወደዚህ ብለው የስንት ቀን ሰጥቼ ተመጥቻለሁ። ስለዚህ በቃ መንግስት ሊያይልን አልቻለም።
በጣም
በቃ ዛሬ በቃ የኛ እዚህ አቤቱታ ቢቀርብ አቤቱታ ቢቀርብ ደግሞ ወደ ሌላ ነው ዞር ወደ ሌላ ሁከት ሊፈጥሩ ነው ወተት ነው የምንባረረው። ስለዚህ የኦሮሚያ ክልል መንግስትም አማራን ማጥፋት የኛ ክልል መንግስትም ሊረዳን አልቻለም።
በጣም የሚገርም ነገር ነው።
ቢያንስ ዛሬ ትናንትና እንደዚያ ሆነ 7 8 ሰው ተለመደ። በቃ ሞተ ተባለ ይለመዳል። ነገም ደግሞ እኛ ተረኞች ምንም አይነት አሁን ከአባይ ወዲያ ማዶ ተሻገር ምንም አይነት ዋስትና የለንም የአማራ
ገንዘብ ይጠይቃሉ። ቅድም አሁን እስከ 2 ሚሊዮን ብር አምጡ ተብሏል የሚል ነገር ገንዘብ ከፍለውም እኮ እየተገደሉብን ነው የሚሉ ሰዎች አሉ። ይሄ ነገር
አይለቋቸው። አሁን ከ2 ከ3 ቀን በፊት የተያዙ ልጆች የፍልቅልቅ ልጆች ገንዘብ አምጡ ተብሎ 300,000 ብር ተከፍሏቸው የተገደሉ ልጆች አሉ እኛ የምናውቃቸው። ስለዚህ እነዚህ ልጆች 2 ሚሊዮን ተጠይቀን ተሰጥቷቸውም አይለቋቸውም፣ ይገሏቸዋል።
በጣም አሳዛኝ ነው። አሽከርካሪዎችን ጩኸት ነው እየሰማችሁ ያላችሁት። በአጠቃላይ እየደረሰባቸው ያለው በደል በጣም አሳሳቢም አሳዛኝም ነው። ማንነትና ዘር ተኮር ጥቃት ነው እየተፈጸመብን ያለ ነው የሚሉት በጣም በተደራጀ እና በተናበበ መንገድ ነው። በመንግስት በኩል ያሉ አካላትም ቢሆን እያገዙን አይደለም፣ እንዲያውም ለምን አቤቱታ አቀረባችሁ፣ እንዲያውም ለምን አልከፈላችሁም እያሉ ብዙ ወከባና እንግልት እየፈጸሙብን ይገኛሉ። ይሄ ነገር መፍትሄ ለምን አይበጀለትም የሚል ጩኸትም ለቅሶም ጭምር ነው እየሰማችሁ ያላችሁት። ወደ አንድ ቁጥር እንመለስና ምናልባት ክፍያ ክፈሉ ይሉናል የሚል ነገርም ምን አይነት ክፍያ ነው የሚያስከፍሏችሁ? እንዲያው ባልተገባ መንገድ ከፍተኛ የሆነ ገንዘብ ከፍለን እንድንሄድ እየተደረገ ነው የሚል ነገር ተነስቷልና አቤቱታችሁን እንዲያው በተለያየ ጊዜ ታሰማላችሁ ወይ? ቅሬታችሁን ትገልጹላችኋላችሁ ወይ? አንድ ቁጥር።
እሺ ጥሩ ነው። ለምሳሌ አሁን እኛ ክፍያ አሁን እንጨት የምንጭን ከመራዊ ከፈረስ ቤት ምናምን አካባቢ ነው። ህጋዊ የሆነ royalty በነጋዴው ህግ በቃ በፌዴራል ግብር ወጥቶለት የሚሰጠው ወረቀት አለ። ህጋዊ receipt ም ሆነ ህጋዊ በቃ የእሱ የንግድ ፍቃድ አለ። የትኛውም ቦታ ተንቀሳቅሶ እንዲያስረክብ ለአዲስ አበባ ለምሳሌ ለአዲስ አበባ ነጋዴ የፈረስ ቤትም ሆነ የመራዊ ነጋዴ እንዲያስረክብ ህጋዊ ፍቃድ መውጫ ከነ መውጫ ሙሉ ወረቀት እንቀበላለን።
እሺ
ከተቀበልን በኋላ እዚህ ከሚገርም ከመራዊ እስከ ደጀን ድረስ አንድም ስራ ማለት ይጠይቁናል፣ ወረቀት እናሳየን እናልፋለን፣ ይጠይቁናል፣ እናልፋለን። ህጋዊ መሆናችንን ልክ አባይ ከደረስን በኋላ እንደውም ሌላም ጨምር ፌዴራል ላይ ደግሞ አባይ ድልድዩ ላይ ያሉ ፌዴራሎች ደግሞ ምንም ጫን ምን ኢትዮጵያን የሚያጠፋም ንብረት ጫን ምንም ጫን ሸራ የለበሰ መኪና ሸራ ታለብሳለህ ወይ ሸራ ወይ የሆነ ነገር ታደርጋለህ፣ የግድ 100 100 ብር እየሰጠ ነው የምታልፍ።
እሺ አሃ
ለፌዴራሎች እንኳን ይሄ ህጋዊ የሆኑ የተቀመጡ ድልድዩ ላይ ያሉ ጠባቂ የእነሱ መቼም
ደረሰኝ ይሰጧችኋል? በምንድን ነው ደረሰኝ?
አይሰጡንም። እንደውም ማታ ጊዜ መተህ የሆነ ደረሰኝ ከሰጠው ይሄንን እኔ ደረሰኝ አለመያዝን አላውቅም ወይ ብሎ እኔ አሁን ይሄ ማለት እንደዚህ ሲባል ውሸት ነው ይሄ ምናምን ሊባል ይችላል። ማአት ድብድብ ይሄን እንደውም ቅርብ ቀን እስከ ማርቆስ እስከ ደህንነት ቢሮ ድረስ ጠይቀናል። ከሆነ ፖሊስ ጋር ሁሉ የተጣሉበት አጋጣሚ ነበር። ፌዴራሎች የሆነ ሰዓት በህግ ማስከበር የነበረበት ሰዓት አባይ ላይ የአማራ ሚኒሻ እና የአማራ ልዩ ኃይል ፖሊስ ሆኖ አባይ ወዲህ ድልድይ ላይ ይቀመጡ ነበረ። አንድ ፖሊስ እንደውም በጣም ተናዶ ለምን ትሰጣችኋላችሁ አቁሙና ወደዚህ ብሎን አቁመን ሄደን ያንን ፖሊስ እንደውም እላይ ድረስ ፌዴራሎች ስራ ሊያሰራን አልቻለም ብለው ያን ሁሉ አድርገዋል። ወዲህ ፌዴራሎች እንኳን ማለት ነው። በቃ አትክፈሉ ባሉ ህጋዊ ደረሰኝ የለም ምን የለም፣ ህጋዊ ደረሰኝ ይዘን ነው ምን ለነሱ የምንሰጣቸው ያን ህጋዊ ደረሰኝ። እነሱ ግን የሚሰጡ ደረሰኝ የለም፣ ብር ብቻ ነው የሚጠይቁን። እነሱን በቃ እኛ ዞሮ ዞሮ በብር የሚወጣውን በሙሉ ከአባይ በረሃው እስከ አዲስ አበባ ድረስ ከምንደርስ ብር ምንም እንትን ለኛ ማለት ህይወታችንን ለማቆየትና ሰርተን አሁን ያለው ነገር ከእጅ ወደ አፍ ያለው እንቅስቃሴው በሙሉ ኦሮሚያ ነው። በሙሉ የሲሚንቶ ፋብሪካዎች እዛ ስለሆነ የአባይ የዚህ የጎጃም ገልባጮችም ሆነ የጭነት መኪና እዚህ ያለው እንቅስቃሴ የለም። በግንባታ ደረጃ ብትል ምን ብትል እዛ ነው የግድ። እኛ ደግሞ ያው ሹፌሮች ነን፣ ቤተሰብ አስተዳዳሪ ነን። ያንን ለመስራት ወደዛ በምንሄድበት አሁን ኢስት ነው አብዛኛው የጎጃም መኪና የሚሄድ። ፍቸት ወይ ጎሃጽዮን እንደገባ ወረቀት አምጣ ይላል። ወረቀት ትሰጣለህ። ይሄን ወረቀት አምጣ ነው እንዲያልኩ አምጣ ይልሃል። 100ም 200ም ትሰጣለህ። ከዛ ውጭ ደግሞ ጃስ የጫነ ይሄ ጫነ ተብሎ ያንን 500 በ normal በህጋዊ ደረሰኝ ይቀጡናል። መንጃ ፈቃዱን እንኩና receipt ኡን አምጡ እኛ እንከፍላቸዋለን። ያለ እነሱ ደግሞ 300 ከ1000 ከ900 ያላነሰ ጎሃጽዮን ላይ እንከፍላለን። ቱሉ ሚልክ ላይ እንደዚሁ normal ሚኒሻንን የሚሉ አሉ። እነሱ ያስቆሙናል። መንገዱን አበላሽታችሁታል አለ። ህጋዊ ደረሰኝ ስላቸው አንተ ከየት መጥተህ ነው ደግሞ ህጋዊ ደረሰኝ የምትጠይቅ? ማን የሚሉ እንትን ነህ ምናምን በቃ ይሆናል አይደል? ያው ጸያፍ ንግግሩን ምናምን ያህል ለምደነዋል።
አዎ።
አንድ መቼም ማለት የሚሰማንም የዚህ የአማራ ክልል መንግስትም ብዙ ነገር ከደጀን እስከ ማርቆስ እንደውም በዚህ በደህንነት ቢሮ እስከ ባህር ዳር ሁሉ ተደውለን ነበረ። ግን በቃ አርፋችሁ ቁጭ በሉ፣ ሌላ ሌላ ጣጣ አታምጡ። በቃ እግርህን ጅብ ሲበለው ተውት እግሬን ነው እንደሚል አይነት ነገር ነው እኛ ሲሳለቁብን የነበረ እነዚህኞቹ። አሁንም ትሄዳለህ፣ ፍተሻ በየቦታው በየቦታው ፍተሻ ለይስሙላ ዝም ብሎ ፍተሻ የሚባል የእነሱ ፍተሻ አለ። ያ ፍተሻ ግን መንጃ ፈቃዳችንና መታወቂያችን እየታየ አማራ መሆናችንን ሲያውቁ ብር ለመቀበል ብቻ ነው። ከዛ ውጭ ይሄ ፍተሻ የሚባለው ምንም እኔ እግዚአብሔር ካልፈራሁ ምንም ብጭን ምንም ማንም ጭነቱን check አድርጎ የተለየ በየፍተሻ አድርጎ እንትን አይልም። አይ እንትን አይ በቃ ብር ለመቀበል ነው purpose ላይ የቆሙት። እስከ አዲስ አበባ ድረስ የምናየው ሲቃይ ሲቃይ አይደለም።
ኦ በጣም
ግን ያን ሁሉ ሲቃይ ተቋቁመን እኛ ሁሉንም ሲቃይ ተቋቁመን ይሄ በብር የሚሆነው ነገር ከአንድ መኪና ከህጋዊ ደረሰኝና ከዛ ውጭ የምናወጣው ቢያንስ በአንድ ጭነት በአንድ ባለሀብት አሁን ለምዶታል እስከ 3000 እስከ 4000 ብር በአንድ ጭነት ህጋዊ ያልሆነ ብቻ ከፍለን ነው የምንደርስ አዲስ አበባ። ከአዲስ አበባ ስትመጣ ደግሞ በባዶ ከሆነ ደግሞ አሁን ሰሞኑን ከ2 ከ3 ዓመት በፊት ሸኔን ለማደን ነገር ይሄ ግዳጅ በሚል በቃ ባዶ መኪና የአማራ ባዶ መኪና ተገኘ ማለት ለምሳሌ አሁን አንድ ጓደኛችን በኤጀሬ የሚባል ወደ ደራ መስመር ኤጀሬ በኢስት ሲሚንቶ ላይ ገብቶ ከ3 ወር ያላነሰ ጭቃ ይዞ እዛ ቁጭ ነው ያለ። በእግዚአብሔር ቸርነት ነው ጥበቃ በስንት በቀን ከ1000 እስከ 2000 ብር እየከፈለ እንደው አደራችሁ እኔ ሌላ ምንም እንትን የለ መተዳደሪያ ብሎ ያንን ጥበቃ አስጠብቆ ጭቃው ሲደርቅ እንደገና loader ተከራይቶ ወደ ጭቃውን አስለቅቆ አውጥቶ ያመጣው። ይሄ ሁሉ ሲቃይ ግዳጆች ሲወጥ በማይሆን መንገድ ላይ ግባ ይሉታል።
ግዳጅ ወስደውት ማለት ነው።
ያ ማለት ምንድነው? አንዳንድ ጊዜ የሚመታ ሁሉ ሹፌር አለበት ማለት purposely እነሱ የታጠቁ ኃይሎች ሳይመቱ ሹፌር የሚመታ ለግዳጅ እየሄደ ያ ምንድነው? በኦሮሚያ ልዩ ኃይልና በሸኔ ላይ እየተናበቡ የሚያደርጉት ነገር ዞሮ ዞሮ በንብረትም በሰውም ላይ አማራን የማጥቃትና አማራን የማጥፋት እቅድ ይዘው ነው እየተንቀሳቀሱ ያለ። የሆነ ህግ የማስከበር ነው።
ምን አይነት ተሽከርካሪ ነው የሱ? የልጁ ገልባጭ ነው።
ገልባጭ ነው። ገልባጭ ነው። አብዛኛው እዛ መስመር አሁን አይሱዞችም ከዚህም ከዛም ጭነው ስለሚመጡ በባዶ ነው ያገኟቸው። ገልባጭና ካሶኒ ነው አብዛኛው በባዶ ሊያገኙ የሚችሉ። ገልባጭ ደግሞ በሙሉ ኢስት አሁን ለምሳሌ ገብረ ጉራቻ ኩዩ ሲሚንቶ አለ፣ ፍቼ አካባቢ ኢስት ሲሚንቶ አለ፣ ጫንጮ አካባቢ ኢትዮ ሲሚንቶ እና ደርባ አለ። እዛ ሲሚንቶ ለመጫን በባዶ አብዛኛው ስለምንሄድ እዛ ላይ ነው በጣም ትኩረት አድርገው እየሰሩ ያለ። የማንም የእነሱ ገልባጭ ድንጋይ ነው የሚጭኑ መተው የኦሮሚያ አካባቢ ገልባጮች እዛው የራሳቸው ብዙ የስራ ዘርፍ አላቸው። ይሄ ጎጃምና የአማራ ክልል እንትን ግን የስራ እድሉ በጣም ጠባብ በመሆኑ ያው ማዶ ተሻግረህ ነው material ለማምጣትም የሆነ ነገር ለማምጣት የምትሄድ። የዛኔ በባዶ የሄደ መኪና በቃ 50-50 ነው፣ ሊመጣም ላይመጣም ይችላል ብለህ ነው የምትገባ።
በመቼ ነው አሁን ይሄ አንድ ወንድማችን ሹፌር እንትን የተባለበት ምክንያት መኪናው?
ግን አሁን ባለፈው ሐምሌ አካባቢ ነው። ሐምሌ አካባቢ ለግዳጅ ተወሰደ። እዛው ከአሁን የወጣ አዎ ሐምሌ 2014 ተወሰደ።
ሐምሌ 2014።
የወጣ መስከረም አካባቢ 2015 ነው።
ምንም አይነት እገዛ አያደርጉለትም እነሱ ምንም አይነት እገዛ አያደርጉለትም።
ሎደር ተከራይቶ ምንም አይነት እገዛ ሌላውን ተው፣ ሌላው ይሄ ግልምጫው፣ ስድቡ፣ ማንቋሸሹ ምናምን ይኸውልህ ከዚህ በኋላ ይልናል። ከዚህ በኋላ አማራ አንገቱ ቀና ያደርጋል ማለት እንደ ድሮ መስሏችኋል። እኛ ድሮም ቢሆን እኔ ምን ማለት ድሮም ትንሽም ቢሆን በወያኔ ዘመንም አይተናል። እኛ የዛኔም ቢሆን እኛ ይሄ ነገር ነበር በጥቂቱ። ይሄ አሁን የሚያደርጉት ነገር እንደዚህ በጣም ገሃድ ወጥቶ ምናምን አለ።
ያ
የዛኔም በጣም ስቃያችን ነበር የምናየው በተወሰነ። አሁን ግን ህጋዊ ሰዎችም ህጋዊ ባልሆኑ ሰዎችም ማንም የሰፈር አሁን የቱሉ ሚልኪ፣ ገብረ ጉራቻ፣ ጎሃጽዮን የምትለው አንድ ተራ ህፃን መጥቶ ሊያስቆም ይችላል። አስቆሞ ብር አምጣ ሊል ይችላል። ምንም ዋስትና የለም። መስጠት ነው አማራጭ። ለምን ከኋላ የላከውን ሰው አታውቅም።
ያው ከኋላ ሌላ ማን ይኖራል የሚለው
እና ማን በቃ ማን ምን አሁን ማን ይልከው ማን ይላከው አታውቅም። በቃ ያለውን ነገር ተቀብለ መስጠት ነው። ያን ሁሉ ተቋቁመን በቻል እስካሁን ግን ማታ ሁሌ ማታ ታግቶ ነበረ የሚሞት የሚቃጠል መኪና። አሁን ግን ቀን 8 ሰዓት አሁን ምንም አይነት ዋስትና እውነት ለመናገር በሹፌሮች እና በባለ ሀብት በዚህ በመኪኖች በንብረት ላይ ምንም አይነት ዋስትና የለም። አሁን ለምሳሌ እኛ እንግዲህ እዚህ ለቅርብ ወረዳ ያለው ደጀን ነው አይደል? ለደጀን ብትናገርም ምንም የለም። ከዚህ በፊት ጤፍ እንደዚህ ወደ 47 አካባቢ አይሱዙ ጤፍ አዲስ አበባ ላይ ታግቶ መንገድ እንዴት ጤፋችን ተወሰደ ቢባል ነው እንጂ የጥይት ሩምታ ደጀን ላይ ስንት ሲቃይ ስናይ የነበረ እና በክልላችን ሰዎችም ትሪት እየተደረገ አይደለም። በተለይ በተለይ አሽከርካሪዎች ሊሰማ የሚችል አካል እኔ እንጃ እኔ እንዴት እንደሆነ እስካሁን ምን ሊሆን እንደቻለን እንጃ። በእርግጠኛ ላይም ችግር አለ። እኛም የሆነ ከቀን ቀን ይሻሻላል በማለት ስራ ማቆም አድማ አላደረግንም። ያ ምንድን ነው ያው ያለውን የወቅታዊውን አዎ እሱን ለማድረግ አሁን እንቅስቃሴ ላይ ነው ሰው በቃ ሹፌሮች እንቅስቃሴ ላለማድረግ እስካሁን ጥያቄያችንን እንኳን ለመቀበል በቃ ማለት እንትን የለም ይሆናል አይደለ ሰው እንትን የከፋ ከዚህ እንግዲህ የሚደርስበት እውነት ለመናገር ሲቃውንና ችግሩን የሚያውቀው በስር ያለ ሰው ነው።
የስራ ማቆም አድማ። አዎ።
ይሄ ሩቅ ያለ ሰው ምናልባት እንደ ተራ እንደዚህ እንደ ወሬ ከመስማቶች አሁን እኛ ሁሉም በቅርብ የሚያውቀው ነው ያንን እነሱ ልክ እንደ ከዚህ የከፋ ነገር ይደርሳል ብለው ያስባሉ ይመስለኛል። በእነሱ ላይ ራሱ ከዚህ ማለት የሚሞት አሁን ለጊዜው በቃ በቀን በቀን አንዱ በቀን አሁን በእኔ እውነት ለማጋነን ካልሆነ የሚያውቅ ያውቀዋል። በቀን በዚህ መስመር ላይ ሁለት ሹፌር አንድ ረዳት ወይ ሁለት ረዳት አንድ ሹፌር ሳይሞት የዋለበት ቀን የለም። ይህን የሚያውቀው እንግዲህ የተጎጂ ቤተሰቦችና የተጎጂ ቅርብ ሰዎች ናቸው። ከዚህ የከፋ ነገር በእኛ ላይ ምን ይደርሳል? አሁን እኛ ለምሳሌ ቀን ነው የምንጠብቅ፣ በቃ ተራህን ነው የምንጠብቅ። 8 ሰዓት ተኩል ላይ ጓደኞቻችን ታፍነው ወስደው ዛሬ 2 ሚሊዮን የተባሉ ነገ ደግሞ የኛ ዕጣ ፈንታ ነው። ለምሳሌ እኔ በቦታው ነበር። አሁን እኔ ምናልባት በተአምር እግዚአብሔር ቸርነት ተርፌ እዚህ ይሄንን መናገር በቃው እንጂ እኔ ታፍኜ ይሄን ጊዜ በእነሱ እጅ ነበርኩ።
ይሄ ጥሪያቸው፣ ይሄ ለቅሷቸው፣ ይሄ ጩኸታቸው እንዲሰማ መፍትሄ እንዲበጅለት ነው የሚፈልገው። ያደረኩት አባይ ዘውዱ ነኝ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን። እናመሰግናለን። እናንተን በርቱ።
እሺ፣ እናመሰግናለን።
ቻው።
ውድ የጋሻ የአማራ ድምፅ ራዲዮ ተከታታዮች፣ ዘወትር ማክሰኞ፣ ሐሙስ፣ ቅዳሜና እሁድ እየተዘጋጀ ወደ እናንተ የምናቀርበው ጋሻ የአማራ ድምፅ ራዲዮ የዛሬው ዝግጅታችን ይህንን ይመስላል። ስለተከታተላችሁን እናመሰግናለን። ለሁላችሁም ሰላም ተመኘን።